ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ ላይ ከርዕሴ እንዳያችሁት እንግዲህ በቤሩት ሊባኖስ የምትገኙ እህት ወንድሞች፣ በአጠቃላይ የኢትዮጵያዊን እህት ወንድሞቼ ጥንቃቄ እንድታደርጉ ነው። እሱም ምንድን ነው? በኮሮና ቫይረስ እንግዲህ በሽታው በጣም እየተስፋፋ ይገኛል ማለት ነው ቤይሩት ሊባኖስ። ያም ሆኖ ከዚህ በፊት እንግዲህ የዚህ ሀገር ጠቅላይ ሚኒስተር ማለት ነው ሚሼል አውን የሰዓት ገደብ ሰጥተው ነበር። እሱም ቪዲዮን ሰርቼበት ነበረ። እሱም ምንድን ነው የሚለው? ከሌሊቱ 6 ሰዓት እስከ ጠዋቱ 6 ሰዓት እንቅስቃሴ ያደረገ ሰው ቅጣት ይኖረዋል ብሎ እንግዲህ ቅጣቱን አስቀምጦ ነበር። ነገር ግን ማንም ተግባራዊ ያደረገው የለም። ያው እዚህ ሀገር ታውቃላችሁ ሌሊት ነው የሚጓዙት። እንደዚህም ሆኖ ይሰባሰባሉ። በጣም ብዙ መታሞች የተለያዩ ቦታዎች እየተሰባሰቡ ስለሚገኝ በሽታው ደግሞ ከበፊቱ በጣም እጥፍ እየጨመረ፣ የሚሞተውም ሰው እጥፍ እየጨመረ ነው የመጣው። የሚድን ሰው ሳይሆን የሚሞትና የሚያዝ ሰው ነው እንግዲህ እጥፍ እየሆነ የመጣው። ያው እንደሚታወቀው ትምህርት ቤት በኦንላይን ነው የሚማሩት። ግን ለአንድ ሳምንት ወይም ደግሞ ለ2 ሳምንት አካባቢ ተከፍቶ ነበረ ትምህርት ቤት፣ ወዲያው ተዘግቷል ማለት ነው። ያው ሁኔታው ወይም ደግሞ የአየሩ ሁኔታ ምንም ጥሩ ስላልሆነ ማለት ነው። አሁን ግን ከ October 5 ወይም ደግሞ ሰኞ ጀምሮ ምንም አይነት እንግዲህ እንቅስቃሴ እንዳይደረግ ላልተወሰነ ጊዜ ገደብ ዘግቷል ማለት ነው። ምሳሌ እንደ ባንክ፣ ንግድ ቤቶች ሁሉ ነገር ተዘግቶ ክፍት የሆነው ፋርማሲና ሐኪም ቤት ብቻ ነው። ከዛ ውጪ ሁሉ ነገር ሱፐር ማርኬት እንኳን እንደሚዘጋ ነው ያሳወቁት። ማለት እንደ ስፒኒስ ምሳሌ አይዘጋም። ትልልቅ ሱፐር ማርኬቶች አይዘጋም። ግን እንደዚህ ሰፈር ውስጥ ያሉ ሱፐር ማርኬቶች ሁሉ እንዲዘጉ ትዕዛዝ ሰጥቷል ማለት ነው። ያ ስለሆነ እንግዲህ እህቱ ወንድሞች ካልሰማችሁ ቅድመ ጥንቃቄ እንድታደርጉ ስል እንግዲህ መልእክቴን አስተላልፋለሁ። መግዛት ያለባችሁን በጊዜ ገዝታችሁ ጥንቅቅ ብላችሁ ቤታችሁ እንድትቀመጡ ስል በትህትና ጠይቃለሁ። ምክንያቱም ከሰኞ ጀምሮ ምንም አይነት እንቅስቃሴ እንደማይኖር እንግዲህ ከትላንትና ወዲያ ጀምሮ መግለጫ ሰጥቷል ማለት ነው። ይህም መግለጫ ደግሞ ተግባራዊ አድርገዋል። ምሳሌ ባንክ ምንም አይነት ስራ እንደሌለ ተናግረዋል። ስለዚህ ይሄ ደግሞ በብዙ ቦታ ስለሆነ እንግዲህ ያልሰማችሁት እህትና ወንድሞች የምትፈልጉትን ነገር፣ የሚያስፈልጋችሁን ነገር፣ በተለይ ምግብ ነክ ነገሮችን ገዝታችሁ እቤት አስቀምጣችሁ እንግዲህ ገደቡ እስከሚነሳ ድረስ የሚመጣውን እንግዲህ በጸሎትና በዱዓ መበርታት ነው እላለሁ። ምክንያቱም እንደሚታወቀው ቤሩት ሊባኖስ ከበሽታው በተጨማሪ ኢኮኖሚዋ የወረደና የዘገጠ በመሆኑ በጣም ተናክታለች ማለት ነው። ስለዚህ አሁን ደግሞ ይብልጥ ኮሮና በጣም እየተስፋፋ ባለበት ወቅት እንግዲህ ሁሉ ነገር ከተዘጋጋ ማለት በተለይ እኛ አበሾች ብቻ ሳንሆን ብዙ አጅነብዮች አሉ። እንግዲህ ቤሩት ሊባኖስ ውስጥ ውጪ ለሚሰሩት እህት ወንድሞች እንግዲህ ይሄ በጣም ትልቅ መርዶ ነው ማለት ነው። ምክንያቱም የእለት ጉርሳቸውን የሚሰሩ እህት ወንድሞች አሉ። ምሳሌ በ part time ብቻ የሚጠቀሙ አሉ። እሱ እንግዲህ እንዴት እንደሚሆን ባላቅም ግን ያው ትክክለኛ ይዘጋል የተባለው ሁሉም ነገር ተዘግቶ ክፍት የሚሆነው ፋርማሲና ሐኪም ቤት ወይም ደግሞ مستشفى ነው እንግዲህ ክፍት ይሆናል ብለው መልእክት ያስተላለፉት ማለት ነው። ስለዚህ እንግዲህ ከሆኑ ቅድመ ጥንቃቄ ማድረግ ይኖርባችኋል። አንድ ነገር አላችሁ ማለት ነው። ይሄ ነው እንግዲህ መልእክቴ። በተረፈ ደግሞ ቆንስላው ጄኔራል ጽሕፈት ቤት አንድ መልእክት አስተላልፏል። እሱም ማስታወቂያው ምንድን ነው የሚለው? ያው እንደሚታወቀው በኮሮና ቫይረስ በሽታ ቤሩት ሊባኖን እየተስፋፋ ስለሆነ ወደ ቆንስላው ቤሩት ጄኔራል ጽሕፈት ቤት ስትመጡ የአፍና የአፍንጫ መሸፈኛ መጠቀማችሁን አትርሱ። ሳኒታይዘር ተጠቀሙ፣ ርቀታችሁን ጠብቁ፣ ራሳችሁን ከበሽታ ጠብቁ ይላል።
ሌላው ደግሞ ማንኛውም ነገር ማለት ቆንስላው ጀነራል ጽሕፈት ቤት በአካል ሄዳችሁ ብታናግሯቸው አይቀበሉም። እሱም በስልክ ነው የምትቀበሉት፣ ማለት የሚያስተናግዷችሁ በስልክ ነው ማለት ነው። ከዚህ በፊት ሰርቼዋለሁ፣ ምክንያቱም እነሱ ያወጡት መረጃ ነው ወደ እናንተ የማደርሰው ማለት ነው። ስለዚህ ሄዳችሁ እንዳትጉላሉ፣ ትራንስፖርት አቃጥላችሁ ጊዜያችሁን አቃጥላችሁ ሳትስተናገዱ እንዳትመለሱ። ምንድነው ማድረግ ያለባችሁ? መደወል አለባችሁ። ቀጥታ ደውላችሁ የምትፈልጉትን ጉዳይ አስይዛችሁ ቀጠሮ አስይዛችሁ ነው የምትሄዱት። ምክንያቱም በጣም አስፈሪ ሁኔታ ላይ ነው አሁን ቤሩት ሊባኖስ በበሽታው ምክንያት። ስለዚህ ይሄንን ምክንያት በማድረግ እንግዲህ እንደዚህ አይነት ሕግ ወስዷል ማለት ነው። እና ለዛ ስለሆነ እንግዲህ ሁላችንም ጥንቃቄ አድርገን የምንባለውን ብንሰማ ከበሽታው እንከላከላለን ማለት ነው። በተረፈ እንግዲህ ሁሌም እንደምለው ሁላችንም በጸሎት እንበርታ። ሙስሊሙም በዱዓው፣ ክርስቲያኑም በጸሎት፣ ሌላ ሌላ እምነት የሚከተለውን በእምነቱ፣ ሁላችንም እንግዲህ በጸሎት ከበረታን ጸሎት የማያሸንፈው ነገር የለም። ሁላችንም በጸሎት እንበርታ እላለሁኝ። እንግዲህ የዛሬ መልእክቴ ይሄ ነበረ። አሁንም በድጋሚ እህት ወንድሞቼ እራሳችሁን ጠብቁ ከዚህ በሽታ፣ ምክንያቱም በሽታው በጣም ቤሩት የሚያስፈራ ሆኗል ማለት ነው። ስለዚህ እራሳችሁን ጠብቁ እላለሁ። የምትገዙትን ገዛዝታችሁ በጊዜ ጥንቅቅ ብላችሁ ያው ያለውን ነገር እቤት ብትቀመጡ መልካም ነው እላለሁኝ። እንግዲህ ይሄ በዜና ላይ የተሰራጨ ነገር ነው። ሁላችሁም እንግዲህ ማዳም ቤትም የምትሰሩ ታውቃላችሁ። እንግዲህ ስራ የጀመሩ ብዙዎቹ እቤት እንደሚቀመጡ ታውቃላችሁ። ትምህርት የለም ምን የለም። በነገራችን ላይ ያው እንደነገርኳችሁ ከፋርማሲና ከሆስፒታል በስተቀር ምንም አይነት እንቅስቃሴ እንዳይኖር እንግዲህ ገደብ ሰጥተዋል ማለት ነው፣ ወይም ደግሞ ማስጠንቀቂያ ሰጥተዋል ማለት ነው። ከዚህ በፊትም የሰራሁበት ላይ ገብታችሁ ማየት ትችላላችሁ። ራሳችሁን ጠብቁ። ሁላችሁም በጸሎት እንበርታ። እንግዲህ የዛሬ መልእክቴ ይሄ ነው። በሌላ ቪዲዮ ደግሞ ወይም ደግሞ በአዲስ መረጃ እስከምመጣ ድረስ መልካሙን ሁሉ ለእናንተ እመኛለሁኝ። በያላችሁበት ሰላም ሁኑልኝ። ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያ ሰላም ያደርግልን። ሁላችን በየሃይማኖት እንጸልይ፣ እንበርታ፣ በጸሎት እንበርታ እላለሁ። እንግዲህ በእኔ በኩል በዚህ አበቃሁኝ። ሰላም ክረሙልኝ። በቸር ያገናኘን። ቸር ሰንብቱልኝ።